አሁንም አብይና ህወሓት ባደረጉት ጦርነት የጦር አውድማውም ተዋጊውም አማራ ሆኖ ከፍተኛ ዋጋ ከፍሏል። Post Pretoria season ላይ ግን ከእንግዲህ በኋላ መንግስት ነኝ የሚል አካል የራሱን ዘላቂ ጥቅም መሰረት ያደረገ ጦርነት ቀስቅሶ ለሚያደርገው ማንኛውም ጥሪ አማራው እንደማይቀበለውና አማራ ለህልውናው ብቻ እየተዋጋ ይህን ጨፍጫፊ ስርዓት እስከሚያስወግድ ድረስ ማንኛውንም ዋጋ ከፍሎ ጉዞውን ወደ 4 ኪሎ እንደሚያደርግ በዚህ አጋጣሚ ለማረጋገጥ እፈልጋለሁ። አብይም እየተዘጋጀ ነው። እኛም ወደ 4 ኪሎ ለመገስገስ እየተዘጋጀ ነው። ስለዚህ አብይ ወደ ሶማሊያም ሄዶ ጦርነት ይግጠም፣ ወደ ኤርትራም ሄዶ ይግጠም፣ ወደ የትኛውም ከኢትዮጵያ ውጭ ያሉ ጎረቤት ሀገራት ሄዶ ጦርነት ቢገጥም የማንኛውም አማራ ትኩረት ወደ 4 ኪሎ መሆኑን በዚህ አጋጣሚ ማስገንዘብ ፈልጋለሁ። አጥብቄ ነው ማስገንዘብ ፈልገው። በየትኛውም የሀገራችን አካባቢ ያለ አማራ በዚህ አጋጣሚ ጥሪ ላደርግ እንፈልገው አዲስ አበባን ጨምሮ ያለ አማራ፣ ከኢትዮጵያ ውጭም ያለ አማራ በሀሳብም በገንዘብም በጉልበትም በፖለቲካም በዲፕሎማሲም በሚችለው ሁሉ ወደዚህ ትግል ይሄ ትግል አሸናፊ እንዲሆን ተሻጋሪ እንዲሆን ጠጠር መወርወር አለበት። ጉዟችን ወደ 4 ኪሎና ወደ 4 ኪሎ መሆኑን ብቻ መገንዘብ ያስፈልጋል። ስለዚህ አብይ አህመድ እየጎሰመ ያለው የጦርነት ነጋሪት አንድ የግል ጥቅሙን መሰረት ያደረገ፣ ሁለት ስልጣኑን ለማቆየት የሚሄድበት ርቀት እንጂ የአማራውን የህልውና ትግል ትርፋማ የሚያደርግ፣ አማራ በኢትዮጵያ ሀገረ መንግስት ላይ ያለውን አስተዋጽኦ የሚያጎለብት፣ አማራን ከህልውና አደጋ የሚያወጣ እስካልሆነ ድረስ እንደውም የባሰ አማራውን ሰብአዊ ኪሳራ የሚያደርስ፣ ቁሳዊ ኪሳራ የሚያደርስ ጭምር ስለሆነ የአማራ ህዝብ ከዚህ ዘመን ጀምሮ ከእንግዲህ ምስራቅ አፍሪካ ውስጥ እና ኢትዮጵያ ውስጥ የሰላም፣ የአንድነት፣ የፍቅር፣ የፖለቲካ፣ የዲፕሎማሲ፣ የ economic ማህበረሰብ እንዲሆን ነው የምንፈልገው እንጂ ጸብ አጫሪ፣ የጦርነት ተሳታፊ፣ የጦር ቀዳሽ ማህበረሰብ እንዲሆን አንፈቅድም። ህዝባችንንም እያስተማርነው እየቀሰቀስን ያለው በዚህ ልክ ነው። እኛ ጦርነት ውስጥ ያለነው አሁን አብይ አህመድ የሀገሪቱን ብሔራዊ ጦር አምጥቶ አካባቢያችን ላይ አስፍሮ እየጨፈጨፈን ስለሆነ ነው እንጂ የፖለቲካ ጥያቄያችን በዲፕሎማሲ፣ በሰልፍ፣ በፖለቲካ፣ በሰላማዊ መንገድ ጠይቀናል። ስለዚህ አብይ አህመድ ወደኛ የመጣው የፖለቲካ ጥያቄያችንን በኃይል ጨፍልቆ የራሱን የፖለቲካ ግብ ለማሳካት ነው የመጣው። እኛ ደግሞ በፖለቲካ የጠየቅነው ጥያቄ በኃይል ብልጫ ተወስዶብን የፖለቲካ ጥያቄያችን እንዳይዳፈን እኛም የኃይል ብልጫ ወስደን የአብይ አህመድን የኃይል ቀልብሰን አሸናፊዎች ሆነን ህዝባችንን ከህልውና አደጋ ለማውጣት እየተዋጋን እስካለን ድረስ ይህንን ጦርነት በሳቦታጅ ለመበተንና ትኩረት ለማሳጣት ሲል አብይ አህመድ ብሔራዊ ፊሽካ ነፍቶ ቀይ ባህር፣ አሰብ፣ እዚያ ጅቡቲ፣ ሶማሊላንድ በሚል ቅስቀሳ ለሚጠራው ጦርነት አንድም አማራ አብራራው ይዞ እንደማይከተለው እና መከተል እንደማይችል ሁሉ ማንም አማራ የመሳተፍ ያለመሳተፍ ግዴታው እንደሆነ ጭምር ማወቅ አለበት። በዚህ ልክ ልናሰርጽ ይገባል። ሌላውና ትልቁ ነጥብ እኛ አሁን ከቀበሌ ጀምሮ የሲቪል አስተዳደር አለን። እንደምታየው ከፍተኛ የሆነ ቁጥር ያለው ተዋጊ ኃይል አለን። ደጀን ህዝብ አለን። ተጠባባቂ ጦር አለን። አሁን የሽምቅ የውጊያ ስልት ላይ ያለ ነው። የሽምቅ ትግል ላይ ያለ ነው። ይሄ ጦርነት ምናልባትም በቅርብ ወራት ወደ conventional war ይቀየራል። ወደ conventional war ሲቀየር እርግጠኛ መናገር የምችለው ስርዓቱን እናሸንፈዋለን። ስርዓቱን ካሸነፍን በኋላ ማንም ዓለም አቀፍ ማህበረሰብ፣ ማንም ኢትዮጵያዊ፣ ሌላውም ሊረዳን የሚገባው ነገር የማንንም ሀገር፣ የማንም ህዝብ ብሔራዊ ጥቅም፣ የማንም ህዝብ ጥቅም መንካት አንፈልግም። ሉዓላዊነት መዳፈር አንፈልግም። እኛ የምንፈልገው የህልውና አደጋ የተጋረጠበት ህዝብ አለን። አንድ እሱን ከህልውና አደጋ ማውጣት፣ ሁለተኛ ብሔራዊ ጥቅሙ፣ ብሔራዊ ማንነቱ የተገፋ፣ ከኢኮኖሚ ከእውቀት ገሸሽ የተደረገ፣ በዓላማ በማንነት እንዲኮሰማ የተደረገ ማህበረሰብ አለን። እሱን አንገቱን ቀና አድርገን ሰርቶ መብላት፣ ውሎ መግባት የሚችልበት፣ ወልዶ መሳም የሚችልበት atmosphere መፍጠር ነው የኛ ዓላማችን። በዚህ ማዕቀፍ ውስጥ አሸናፊ የሚሆነው አማራው ብቻ ነው። ሌላው ኢትዮጵያ ጭምር እፎይታ ያገኛል፣ እፎይታ ያገኛል። ለምን? በአማራው ኪሳራ፣ በአማራው የፖለቲካ ውድመት ውስጥ፣ በአማራው መጨፍጨፍ ውስጥ የአካልም የሞራልም የቁስም ኪሳራ በሌሎች ኢትዮጵያ ላይ ሲደርስ ቆይቷል። ለምሳሌ አብይ አህመድ በወለጋ፣ በጉራ ፈርዳ፣ በመተከል ራሱ ያደራጀውና ሌሎች ታጣቂ ኃይሎች ሲጨፈጭፉት አማራውን ሌሎች ኢትዮጵያውያን ጭምር የአካልም የቁስም የኢኮኖሚም ሰብአዊም ኪሳራ ደርሶባቸዋል። የሞራል ኪሳራ ደርሶባቸዋል ኢትዮጵያውያን ጭምር። ስለዚህ እኛ ጠመንጃ አንስተን የእኛ ጠመንጃ ይህን ጨፍጫፊ ስርዓት አስወግዶ ማዕከላዊ መንግስቱ ሲቆጣጠር የምንገነባው መንግስት የሌሎች ኢትዮጵያውያንን ጭምር የእፎይታ የሚሰጥ፣ የኢኮኖሚ፣ የፍትህ፣ የእውቅና ተጠቃሚ የሚያደርግ ነው ማለት ነው። ስለዚህ አብይ አህመድ በህይወት እስካለ ድረስ ጦርነትን በጦርነት እያዳፈነ የህዝብን ጥቅም፣ የህዝብን ጥያቄ መልሶ መላልሶ በጦርነት ሽፋን እያራዘመ ህዝብን ለእልቂት የመዳረግ ፕሮግራም ይዞ የመጣ ሰው ስለሆነ ይህንን ማንም አማራ የመቀበል መብት የለውም፣ አይቀበለውም፣ ግዴታው ጭምር ነው አማራ። ከእንግዲህ በኋላ ፋኖም መንግስት ሆነ ማንም መንግስት ሆነ በኢትዮጵያ ፖለቲካ ውስጥ ኢትዮጵያ እከሌ ለመውረር ትሄዳለች ተብሎ የማንንም ሀገር ብሔራዊ ጥቅም ለመንካት ከማንም ሀገር ጋር እንደ ቀንድ አንበሬ ለመግጠም በሚያደርጉት ፕሮግራም ውስጥ አማራው ተሳታፊ አይሆንም። አማራው የሰላም፣ የእኩልነት፣ የፍትህ ህዝብ ሞዴል ተምሳሌት ነው የሚሆነው። ይህንን የአሜሪካን መንግስት፣ የተባበሩት መንግስታት ድርጅት፣ የ European Union፣ የ African Union ሊያውቁት ይገባል። ሌሎች ዓለም አቀፍ ተቋማት ዲፕሎማቶችም ሊያውቁት ይገባል። ከእንግዲህ በኋላ አብይ አህመድ ለሚጠራው ጥሪ አማራውን አይመለከትም። አብይ አህመድ የሚያውጀው ጦርነት አማራን አይመለከትም። አማራን የሚመለከተው ጦርነት የአብይ አህመድን ወራሪ ሰራዊት ደምስሶ፣ የአብይ አህመድ የዘረጋውን ስርዓት አፍርሶ አዲስ አስተሳሰብ የያዘ አዲስ የፖለቲካ generation ገንብቶ አዲስ ሀገራዊ ተስፋ ማምጣት ብቻ ነው። ይሄ ነው እንቅስቃሴያችን። ሌላው አሁን አብይ ከሚረግጠው የማይረግጠው መሬት ይበልጣል። ኢትዮጵያ ውስጥ ለምሳሌ አማራ ክልል የሚባለው የአብዮታዊ ዴሞክራሲ ክልል ውስጥ 14 ዞኖች አሉ። ከ14 ዞኖች ማለት ኢትዮጵያን ከሱዳን የሚያዋስነው ዞን አንዱ ነው። አማራን ከአፋር የሚያዋስነው ዞን አንዱ ነው። አማራን ከወለጋ የሚያዋስነው ዞን አንዱ ነው። አማራን ከትግራይ የሚያዋስነው ዞን አንዱ ነው። በእነዚህ አካባቢዎች ውስጥ ከፍተኛ የሆነ የፋኖ እንቅስቃሴ እየተደረገ ነው። ከፍተኛ የሆነ የሽምቅ ትግል እየተደረገ ነው። እንደውም ህዝባዊ መሰረት ያለው፣ ህዝባዊ ቅቡልነት ያለው የሲቪል አስተዳደር ተዘርግቶ እያንዳንዱ ማህበረሰብ የቻለ ምግብ እያጎረሰ፣ ውሃ እያጠጣ፣ የቻለ መረጃ እየሰጠ እየተቀባበለ፣ የቻለ ሎጂስቲክ እያቀበለ፣ የቻለ ጠመንጃ ይዞ እየተዋጋ ያለበት እንቅስቃሴ እየተደረገ ነው። አሁን የአብይ አንዳንድ ካድሬዎች እና አረጋን ጨምሮ ያሉት በመካናይዝድ በብረት ለበስ ታንክ ውስጥ ተደብቀው ነው በምድር ሲሄዱ። በተረፈ በሄሊኮፕተር ከባህር ዳር አዲስ አበባ እየተመላለሱ ሚዲያ ላይ እየተቀረጹ ነው ያሉት። ይሄ ስርዓት የእነሱ የሚዘውሯቸው ሚዲያዎች ላይ ያለ እንጂ መሬት ላይ በተጨባጭ ህዝብ የሌለው፣ ኢኮኖሚ የሌለው፣ የራሱ አስተዳደር መዋቅር የሌለው የአፈራረስ ነው ስርዓት ስለሆነ ይህ ስርዓት ቅቡልነት የሌለው በህዝብ ላይ የተጫነ ዕዳ መሆኑ ሊታወቅ ይገባዋል። የእነ አረጋ አስተዳደር የለም፣ ከግምት ውጭ ነው። ሚዛንም የለውም፣ መለኪያም የለውም። ከመለኪያ አንድ measurement ነው። ስለዚህ አዲስ አበባ በሚደረግ የሆቴል ስብሰባ፣ አልፎ አልፎ ባህር ዳር በሚደረግ በታንክ የተከበበ ሆቴል ውስጥ የሚደረግ ስብሰባ የሚዲያ ጋጋታ የሚፈጠር ተአምር፣ የሚለወጥ አዲስ ነገር አይኖርም። አማራው ባህር ዳርም ያለው አማራ፣ የትም ሀገር ያለው አማራ ከእንግዲህ የእነ አረጋ አስተዳደር ሰዋዊ ቁመና ኑሮት አስተዳደር ዘግቶ እንዳይንቀሳቀስ ማንኛውም ዋጋ እየከፈልን ይቀጥላል፣ እስከ መጨረሻ ይቀጥላል። የሀገሪቱ የመጨረሻ ግድግዳ የሆነው ብሔራዊ ጦር ጋር ነው የገጠመው። ይሄ ብሔራዊ ጦር ለ30 ደቂቃ ከአማራ ክልል ከሚባለው ቀጠና ውስጥ ቢወጣ የእኛን ኃይል ሊቋቋም የሚችል አንድ ምድራዊ ኃይል አይኖርም። አሁን አረጋ ሚኒሻ አለን ይላሉ፣ አድማ ብተና አለን ይላሉ፣ ሌላ ጸጥታ ዘርፍ አለን ይላሉ፣ እነሱ ራሳቸው አለን ይላሉ። የአብይ አህመድ ጦር ወጥቶ 30 ደቂቃ እኛን survive አድርጎ መቀጠል የሚችል ባህር ዳር ላይ አንድም ኃይል የላቸውም። እንደውም እኛ ወደ እነሱ አንሄድም። ራሳቸው ናቸው ሽምግልና ልከው ቄስ መነኩሴ ይዘው ታቦት አስወጥተው ጠመንጃቸው ሰጥተው ነው የመጡት። የነአረጋ ሚኒሾች፣ የነአረጋ አድማ ብተናዎች እንደዚያ ነው የሚያደርጉት። መከላከያ ለደቂቃ ባለፈው አይተነዋል። መራዊ ከተማ ላይ መከላከያ ለልዩ ኦፕሬሽን ብሎ ከተማ ለቆ ወጣ። በ15 ደቂቃ ውስጥ ቻይና ካምፕ የሚባለው ቦታ በፋኖ ተይዟል። እዚያ ውስጥ የነበሩት አድማ ብተናዎች በሙሉ ጆር ላይ ብለው የሚሰጡት። ይሄ ማለት የኛ የመሳሪያ አቅም፣ የኛ የማጥቃት አቅም፣ የኛ የጦር ኃይል አቅም ከምን ጊዜውም በላይ እየጨመረበት የነ አብይ አህመድ አስተዳደር የመጨረሻው የሀገሪቱ ግድግዳ የሚባለው ብሔራዊ ጦር በእኛ እየተማረከ እየተደመሰሰ የጦር መሳሪያ እየተሸከምን በየቤታችን በገፍ እያስገባን በየአደረጃጀት እያስገባን ያለንበት ሁኔታ ነው ያለው። ስለዚህ በዚህ በፈረሰ ስርዓት ላይ ማንም የሞራል ግንባታ ሰርቶ ማንም አስተዳደራዊ ግንባታ ሰርቶ እንዲያስቀጥለው መፍቀድ የለብንም፣ ሊፈቀድም አይገባው። እዚህ ላይ ሆነው ትንሽ ብሔራዊ ባንኳን ስለያዙ፣ እየፈረሰ ያለው ብሔራዊ ጦር ስለያዙ፣ መለስተኛ የዲፕሎማሲ ቻናል ስላላቸው፣ የዚህ የሀገሪቱ ዋና ከተማ ስለያዙ ነው አሁን አብይ አህመድ ሌላ ብሔራዊ ወጀብ አስነስተው እንደገና ደግሞ የኃይል አሰላለፍ የማያውቀውን የኢትዮጵያን ወጣት በትንሽዬ ታንክ አጅበው ወስደው እዚያ ደግሞ በዚያ ሰና በረሃ ሊያስፈጁ የሚጣጣሩት። እዚህ ውስጥ አማራ የራሱ ድንበር አለው። የሰው ድንበር አይገፋም። የሰው ሉዓላዊነት አይዳፈርም። የማንም ክብር አንነካም። የማንንም ብሔራዊ ጥቅም የመንካት ፍላጎትም የፖለቲካ ዓላማ ፕሮግራም የለንም። በመላው ዓለም የሚገኝ መንግስት፣ በመላው ዓለም የሚገኝ ማህበረሰብ ወንድማችን ነው፣ ወዳጃችን ነው። ከማንም ጋር ዲፕሎማሲ መስራት እንችላለን። በዚህ አጋጣሚ ከዚህ አማራ ክልል ካሉ 11 14 ዞኖችን ጠቀስኩልህ እንጂ ኦሮሚያ ክልል በሚባለው አካባቢ በወለጋ ጀምረህ ከዚህ ከኛ አጎራባች ካለው አካባቢ ጀምረህ ቢዛሞ እዝ ይኸው በአደረጃጀቱ በጦር መሳሪያ በሰው ኃይሉ ከፍተኛ የሆነ አደረጃጀት ፈጥሯል። ወደ ጥሩ መዋቅር አምጥተነዋል። በሌሎች አካባቢዎች የኦሮሞ ነጻነት ሰራዊት እያደረገ ያለው ተጋድሎ የኦሮሞን ሕዝብ ከዚህ ጨቋኝ ስርዓት ነጻ የሚያወጣ ነው። ስለዚህ የትግራይ ኃይሎች ህወሓቶችን ተመልከታቸው። አብይ አህመድ ትግራይን የረገጠው ለመጨረሻ ጊዜ መቼ ነው? አብይ አህመድ አሁን መምጣት ይችላል ጎጃም። ጎንደር ሲሄድ እንዴት ነው የሄደው? ወለጋ ይሄዳል አይሄድም? አብይ አህመድ አፋር ሄዶ አያውቅም። ስለዚህ ከሚገዛው የማይገዛው መሬት ይበልጣል፣ ከሚረግጠው የማይረግጠው መሬት ይበልጣል። ይሄ ስርዓት የለም ያለው አዲስ አበባ ላይና አሚኮ ላይ ነው ያለው። ያለው አዲስ አበባ ላይና ፋናና ኢቲቪ ዋልታ ላይ ነው ያለው፣ ሌላ ላይ የለም። ሙኬሽ አምባኒ የሚባል አንድ የህንድ ቱጃር የደገሰበትን ብር ያህል የለውም አብይ። አሁን ብሔራዊ ባንኩ ቢታይ ቀፎ ነው። አንድ ቱጃር ለሰርግ ያወጣትን ያህል ገንዘብ የሌለው ሰውዬ እንደገና በብድር የጦር መሳሪያ ገዝቶ የድሃ ልጅ ሄዶ እዚያ ድንበር ለማስጨፍጨፍ ከፍተኛ ጥረት እያደረገ ነው። ይሄንን ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። የኢትዮጵያ ሕዝብ ሊያወግዘው ይገባል። እኛ ግን እንደ አማራ እስትንፋሳችን እስካለ ድረስ፣ አንዲት አማራ እስከምትቀር ድረስ፣ ወይ እኔ ወይ አንተ ወይ ሌላ አማራ እስከሚቀር ድረስ እንቅስቃሴያችን ጉዟችን ወደ 4 ኪሎ ነው፣ ወደ 4 ኪሎ ነው።